በኢትዮጵያ ነጻ የንግድ ቀጠና ማዕከል ድሬዳዋ ከተማ ዛሬ በይፋ የተመረቀው የኤል አውቶ የመኪና መገጣጠሚያ ፋብሪካም በቀጣይ ጥቂት ዓመታት ውስጥ በኢትዮጵያ የተመረተ መኪና ለአፍሪካ ገበያ የማቅረብ እቅዳችን የመጀመሪያው ምዕራፍ ነው ብለዋል የፋብሪካው ባለቤት አቶ ቶኪቻ አለማየሁ።
እኛ major component ኦችን እንደ engine፣ body እንደዚህ አንዳንድ ነገሮችን እናመርታለን። ሌሎችን component ኦችም ሌሎች ኢትዮጵያኖች ፋብሪካ አቋቁመው እንዲያመርቱ ከሌሎቹ ጋርም እየተነጋገርን ነው ያለነው። እንደ ወንበር አይነት፣ light fixture ኦች እንደዚህ አይነት ነገሮች ደግሞ ሌሎች ፋብሪካዎች ማምረት አለባቸው። ብቻችንም made in Ethiopia መኪና መስራት አንችልም። ፍቅሩ ያላቸውና ማምረት እየፈለጉ አቅም ላጡትም financially ም support ለማድረግ ready ነን እኛ እንደ ድርጅት።
ስነ ስርዓቱ ላይ የኢትዮጵያ ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ ሰንድቋን ደበበ በበኩላቸው በነፃ የንግድ ቀጠና ውስጥ የመጀመሪያው የመኪና መገጣጠሚያ በይፋ ወደ ስራ መግባቱ አገራችን ከመካከለኛ ወደ ግዙፍ ኢንዱስትሪዎች እያደረገች ያለችው ሽግግር ማሳያ ነው ብለዋል።
ዛሬ ኤላውቶ Automotive የመኪና መገጣጠሚያ በምታዩት መድረክ አስጀምሯል። ይሄ ትልቅ ጉዞ መጀመሪያ ነው ብለን ነው የምንወስደው ለኢንዱስትሪ ፓርኮች ልማት ኮርፖሬሽንም እንደ ሀገርም። ምክንያቱም እስካሁን በነበሩን ኢንዱስትሪዎች አብዛኞቻችሁ እንደምታውቁት light manufacturing የምንላቸው ፋብሪካዎች በአብዛኛው የነበሩ መሆኑ ይታወቃል። አሁን ግን ወደ automotive እየገባን ያለንበት፣ ነገ ተስፋ የምናደርጋቸው ግዙፍ manufacturing ኦች በኢትዮጵያ ውስጥ ያሁን በሀገር ልጆች መጀመር እንደሚችሉ ማሳያ የሆነ ፕሮጀክት።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር የኤል አውቶ የመኪና መገጣጠሚያ የድሬዳዋንና የኢትዮጵያን ኢንዱስትሪ ልማትና የወደፊት ተስፋ የሚያሳይ ነው ያሉ ሲሆን በቀጣይም አስተዳደሩ ያልተቋረጠ ድጋፍ ያደርጋል ብለዋል።
ልማቱ ወደፊት እንዲፋጠን የተሻለ ፋብሪካዎች ቅድም ባለው made in Ethiopia የሚለውን የማምረቻ ትራንስፖርት በዚሁ በራሳቸው መሬት በሚሆነው መልክ ላይ መገጣጠምና ማምረት እንዲችሉ አስተዳደሩም አስፈላጊውን ድጋፍ የሚያደርግ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
የኤል አውቶ የመኪና መገጣጠሚያ ፋብሪካ በዓመት 13,000 መኪናዎችን የመገጣጠም አቅም እንዳለው በምረቃ ስነ ስርዓቱ ላይ ተገልጿል።